ነገር ግን ሁሉም ሰው እንደዚህ ብሎ ራሱን ለአደጋ ማጋለጥ ወይም ለተለያዩ ነገሮች ሳይሆን የበለጠ ችግር ውስጥ የገቡት ቢጠቀሙት ለመምከር ያህል ነው ይህን ነገር ያስተዋወቅ ነው። አሌክስ፣ የተከበራችሁ ወንድ ታካሚዎች ይላል ማስታወቂያው፣ በእኛ ሆስፒታል የ neurologist ክፍል ውስጥ አዲስና ዘመናዊ በሆነ ላዘር በመጠቀም የወንዶች ብልት ማነቃቂያና ማስረዘሚያ ሕክምና ይሰጣል። ምናልባት ከላይ የተጠቀሱት ችግሮች ካለበውትና ሊኖሩበት ይችላል ብለው የሚጠራጠሩ ከሆነ የጥርጣሬው መፍትሄ እዚህ ክፍል ውስጥ ነውና ይጎብኙን። ከዚህ ሕክምና በኋላ ከሚወዷት ሴት ጓደኛው ጋር መልካም ስሜት ይኖረውታል። አይጠራጠሩ፣ ይጎብኙን ይላልና ስልክ ቁጥር አለ፣ ቁጥር አለ። ይሄ አሁን ያነበብኩት ማስታወቂያ የተለጠፈው አዲስ አበባ ውስጥ ከሚገኙ በጣም ትልቅ ሆስፒታሎች ውስጥ አንድ ሆስፒታል ነው። በር ላይ ሲገቡ ብዙ ሰዎች ሊያዩት አይችሉም በእርግጠኝነት፣ ምክንያቱም ከሌሎች ነገሮች ጋር ተደብቆ የታየና የፍቅር ቀጠሮ አድማጭ ጥቆማ ሰጥቶን እኛ ሄደን ባደረግነው ማጣሪያ ያረጋገጥነው ነገርና ሕክምናው ደግሞ ከዚህ በፊት በተለይ ብዙ ሳይሰማ ሕክምናው እየተሰጠ እንደነበረ፣ አሁን ደግሞ የተወሰኑ የፍላጎቶች ምናምን ሳይሆን የመተዋወቅ ጉዳይ ግን አነስተኛ እንደሆነ፣ ይህን ነገር ብዙ ሰው እንደማያውቅና ጉዳዩ ግን ተለጥፎ እንደሚገኝ መረጃውን አግኝተን ነው አሁን በፎቶ አንስተ ነው ለማስረጃም ማስታወቂያውን ያነበብነው። አድማጮቻችን፣ እስቲ ሆስፒታል ገምት።
እኔ እንጃ ይቅርብኝ።
ማስታወቂያ እንዳሰራላቸው እንጂ።
ማለት አንዳንዴ ብዙ የሚሰሩ ነገሮች እንዳሉ ታውቃለህ። እነዛም ስራዎች ደግሞ መታወቅ ካለባቸው መታወቅ አለባቸው በደንብ። ምክንያቱም ብዙዎቹ የዚህ ችግር ተጠቂ የሆኑ ሰዎች ይሄ serious የሆኑ ነገሮች አሁን ቅድም እንዳልነው ትዳር ሁሉ እስካለመመስረት የምትደርስበት ከሆነ ምን ያህል ጉዳዩ አሳሳቢ እንደሆነ መገመት አያዳግትም እና ለእንደዚህ ሰዎች ደግሞ መድረስ ካለብህ መድረስ አለብህ። ስለዚህ ሕክምናው ከተጀመረ ያ የሕክምና ተቋምም ማስታወቂያዎቹ አለመሰራታቸው፣ እንደዚህ አይነት ነገሮች አለመደረጋቸው በተወሰነ ጥያቄዎች እንድታነሳ ያደርጋል። ለማንኛውም ግን በእኛ በኩል የሚሰሙ ብዙዎችም ደግሞ ይህን ነገር በመስማታቸው በጣም ደስተኛ መሆናቸውን ገልጸውልናል። ግን በተወሰነ መረጃውን ሰምተህ ከመገረም ባለፈ ግን ሕክምናው እየተሰጠ ለምንድን ነው ያልተዋወቀው? ህዝቡ እንዲጠቀምበትም በስፋት ለምንድን ነው ያልተደረገው?
አሌክስ፣ የሚገርም ሀሳቡን ያነሳው ትክክለኛ ነገር ባደረግነው ማጣራት የሚገርም ነገር ሆስፒታሉ ነጮችና አበሾች የሚሰሩበት ሆስፒታል ነውና ነጮቹ ብዙ መረጃ የላቸውም በዚህ ጉዳይ ላይ። ባናገርናቸው ነገር በጣም እንደደነገጥ ነው እኛ ራሱና ይሄን ሕክምና ግን አበሻው ዶክተር እንደሚሰጡ ነገረን። እኛ ቃለመጠይቅ ልናደርግለን ስንፈልግ ግን ከኃላፊዎቹ ወረቀት የተለያዩ ነገሮችን አምጡልን አለ። እነዛ ነገሮች ማምጣት እንደምንችል ነገር ናቸው። ነገር ግን ሄደን ስናናገራቸው የታለ አሳዩን ነጮቹ አሉ። የተለጠፈውን ነገር አሳየናቸው። በጣም ገረማቸውና ተደዋወሉ። ብቻ የሆነ ቋንቋም ተነጋገሩ። በሌላ ቀን በሰፊው ለመገናኘት ቀጠሮ ይዘናል። እኛ ዛሬ ሰኞ ስለሆነ ቃል ገብተን ነበር ባለፈው ለአድማጮች መናገር ስላለብን ነውና የተናገርነው። ለማንኛውም ጃፋር ሆስፒታሉን ከመናገሬ በፊት የሰው ስም አታጥፋ ብሎ text ልኮልኛል። እየሰማ ነው ማለት ነው። አልሄደም። አሁን አረጋግጫለሁ text ስላረገ። ሆስፒታሉ በኢትዮጵያ ውስጥ ትልቅ ክብርና ስም ዝና ካገኙ አርበኞች የተሰየመው የደጃች ባልቻ ሆስፒታል ነው። ባልቻ ሆስፒታል ልደታ አካባቢ ይገኛል። በራሻዎች እርዳታና በኢትዮጵያኖች ትብብር ለዘመናት በጣም ትልልቅ ሕክምና ጥበቦች ሲደረጉበት የነበረ ቦታ ነው። አሁንም ድረስ በዝናው ብቻ ብዙ ነገሮችን ይሰራል። ለማንኛውም የፍቅር ቀጠሮ አድማጮች በባልቻ ሆስፒታል መታሰቢያ ሆስፒታል ነው። እዛ ሄደው information ም መረጃውን ማጠየቅ ይችላሉ። ባልቻ ሆስፒታል ደግሞ ከኛ ጋር በተነጋገረው መሰረት ወደፊት ደግሞ ሌሎች በዚህ ጉዳይ ላይ ዘርዘር ያሉ መረጃዎችን ከኛ ጋር እንደሚሰራ ቃል ስለተገባባን ከራሽያው ዋና ማናጀሩን አናግረናቸው ነበርና ደስ ብሏቸዋል። ስለ አገልግሎታቸው የተለያዩ ሀሳቦችን ይሰጡናል ወደፊት። ስለዚህ አድማጮች ዛሬ አፈንድተነዋል፣ ያው ተናግረናል።
ምናልባት ከነገ ጀምሮ እዛ አካባቢ የሚታዩ ወንዶች ጥያቄ እንዳይነሳባቸው ነው የኔ ስጋትና ለማንኛውም መረጃው ደስ የሚል መረጃ ነው።
ባልቻ ሆስፒታል እንዳይጨናነቅ እንጂ
ደስ ብሎኝ ነው ለብዙዎች የደረስን ይመስለኛል። እና ምናልባት እንግዲህ በነገው ዕለት ባልቻ ሆስፒታል አካባቢ መጨናነቆች ሊታዩ ይችላሉ።
የተወሰነ ማወጣጫ ፈልጌ ነበር አሌክስ። በነገራችን ላይ የ surgery ተደርጎ ተቀዶ ነው የሚሰራ ወይስ ይሄ ነገር እንዴት ነው ብለን ለመጠየቅ ሙከራ አድርገን ነበርና የዛ አይነት ሳይሆን በመርፌ አማካኝነት የብልት ደም ስሮች ጋር በተገናኘ የመለጠጥ፣ የማወፈር እንዲሁም የመቀነስ ነገሮችን ስራዎች እንደሚሰሩ አይነት ነገር ነውና ብዙም ይሄ የመቆራረጡ ነገር እንደ ክትፎ አድርጎ የሰውነት ክፍል እንደዛ ምስለው ነገር አለ surgery ከሆነና የዛ አይነት ነገር ላይኖረው እንደሚችል የተወሰነ ጥቆማ ሰጥቶናል።
አብዛኞቹ
ለማንኛውም ግን በድፍረት ሄደው ማናገርና መነጋገር ብዙ ነገሮችን መጠየቅ ይቻላል። በግልጽነት ባለማውራታችን አሁን ይህ ልጅ እኔ በጣም ነው ያሳዘነኝ። ሳውዲ ድረስ የሄደው እዚህ በቃ ትዳር መያዝ ስላቃተው ነው። በጣም ሀብታም ነው። ኢትዮጵያ ውስጥ ራሱ ሁለት ቤቶች አሉት የራሱ የግሉ፣ ውጪም ምናምን ትዳር መያዝ አልቻልኩም አለ። እናንተን ስሰማ ከእግዚአብሔር ካላህ የተላካችሁ ነው የመሰለን፣ ቃል በቃል የተናገረ ነው የምናገረውና በሚቀጥለው ሳምንት travel አድርጌ እመጣለሁ። ከዛ በኋላ አገኛችኋለሁ፣ ትወስዱኛላችሁ፣ ሕክምናውን ማግኘት እፈልጋለሁ ብሏል። የፍቅር ቀጠሮ ፕሮግራም ደግሞ ሙሉ ደስተኛ ነው ብዬው ያው የተለያዩ ነገሮችን አውርተናል። ለማንኛውም ደስ ብሎናል። እኛም በእንደዚህ አይነት ጉዳዮች ላይ ሰዎች ሲረዱ
እኔም የጠበኩት ነገር እሱን ነበረ። ይሄ የማስረዘሙ ወይንም እንደዚህ አይነት የ surgery ስራዎች ሲሰሩ ይሄ የመቁረጥ፣ የመቅደድ፣ ይሄ የመጨመርና የማሳነስ ነገር ነበረ የጠበኩት። ትንሽ scientific የሆነ አሰራር መሰለኝ ያለው። ለማንኛውም ወደፊት ግን ዘርዘር ያሉ ነገሮች ከባለሙያዎቹ በራሳቸው ከሚሰጡን አስተያየት ጋር ይዘን የምንቀርብ ይሆናል ማለት ነው።
አዎ ይሄን በነገራችን ላይ አሌክስ፣ አዎ ይቅርታ አቋረጥኩና በአድማጮቻችን ባለፈውም በዚህም ሳምንት መነጋገሪያ ጉዳይ ሆኗል።
ይህንን ሳምንት እረፍት አገኘን። ቀጣዩን ሳምንት
ያው አድማጮቻችን የተለያዩ ጥቆማዎችን ቢሰጡንም ባልደረባችን ኤፍሬም ተክሉና አብይ ዘላለም፣ አለምሰገድ አበበ ይህን መረጃ በደንብ አድርገው ፈልፍለው ነው ያመጡትና ለባልደረባችን ኤፍሬም ተክሉም ደግሞ ያው በዚህ እውቅና ሰጥተናል። በርታ፣ ሌላም የሴቶችም ካለ ፈልግ ብለናል። በዚህ አጋጣሚ ብዙ ቦታዎች ላይ በመሄድ የፍቅር ቀጠሮን ዓላማ እያሳካ ነው፣ መረጃዎችን እየፈለገ ነው። ይህን ይመስላል። ለማንኛውም አሁን ቀጥታ ወደ ተፈላላጊዎች ሰዓት እንሄዳለን። አንድ የእስልምና እምነት ተከታይ የሆኑ ተፈላላጊዎችን እናስተዋውቅና ማስታወቂያም አለ እንሰማለን። ከዛ በኋላ ሙዚቃም እንጋብዛቸዋለን። መልካም ቆይታ ይሆንላችሁ። እናስተዋውቃቸው።
በጣም አሪፍ። የእስልምና እምነት ተከታይ የሆኑ ወንዶችን ነው የምናስተዋውቀው። ሶስት ናቸው። ስለዚህ መስፈርቱን እናሟላለን የምትሉ የእምነቱ ተከታዮች ብቻ በሚከተሉት የስልክ መስመሮች ወደ በኋላ ላይ በምናስተዋውቃቸው ማለት ነው text ታደርጋላችሁ። የመጀመሪያው T ይባላል። እድሜው 37 ነው። የእስልምና እምነት ተከታይ ነው። ዲግሪ ያለው፣ የንግድ ስራ ነው የምሰራው ብሏል። ጥሩ የሚባል ገቢም አለኝ፣ የራሴን ቤት አለኝ ብሎናል። ሁለተኛው 40 ዓመቱ ነው። የእስልምና እምነት ተከታይ ነው። እሱም 12ኛ ክፍል ጨርሻለሁ፣ ሱቅ አለኝ፣ በሱቅ ንግድ ነው የምተዳደረው፣ ጥሩ ገቢ አለኝ ብሎናል። ሶስተኛው H ይባላል። 33 ዓመቱ ነው። ጥሩ ገቢ ያለው፣ የዩኒቨርሲቲ አስተማሪ ነኝ፣ እስከ 10 ሺህ ብር ወርሃዊ ገቢ ያገኛለሁ። ለእምነቷ ታማኝ የሆነች የእስልምና እምነት ተከታይ ሴት ለትዳር የበቃች እፈልጋለሁ ብሎናል። አንዴ ለመድገም ያህል ኮዳቸው T፣ A እና H ነው። እድሜያቸው 37፣ 40 እና 33 ነው። ሶስቱም የእስልምና እምነት ተከታይ ናቸው። ስለዚህ መስፈርቱን የሚያሟሉ የእምነቱ ተከታዮች ብቻ በሚከተሉት የስልክ መስመሮቻችን text ማድረግ ይችላሉ።
አዎ፣ የስቱዲዮ መስመሮቻችን ብዙም ስለማይሰሩ text ኦች ብቻ አድርጉልን። 0942 57 60 72 እና 0933 98 94 27 ላይ
94 98 27።
94 98 27 ላይ ገለባብጡት። 94 98 27 ላይ 0933 አጭር አጭር የጽሁፍ መልእክቶች ብቻ እፈልጋለሁ።
0933።
ይሄን እኔ እንደዚህ ነኝ ብላችሁ ላኩልን።